ሰላም ውድ ተማሪዎች፣ በዛሬው ቪዲዮ ስለ 12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ያገኘናቸው መረጃዎች የምናጋራችሁ ይሆናል። እንደሚታወቀው የሁለተኛ ዙር ተፈታኞች ነሐሴ 29 ቀን ፈተናቸውን መጨረሳቸው ይታወቃል። ሆኖም በሚቀጥሉት ቀናቶች የተፈታኝ ተማሪዎች ውጤት ይፋ የሚደረግ ይሆናል። አሁን በደረሰን መረጃ መሰረት ጳጉሜ 3 ቀን በውጤቱና በተለያዩ ጉዳዮች ላይ ከቀኑ 9 ሰዓት ጀምሮ መግለጫ የሚሰጥ ይሆናል። በቀጣዩ ቀን ማለትም ጳጉሜ 4 ከሌሊቱ 6 ሰዓት ጀምሮ ውጤታችሁ ይፋ የሚደረግ ሲሆን የተለያዩ ውጤታችሁን ልታዩባቸው የሚችሉ መንገዶች፣ ዌብሳይቶች፣ የቴሌግራም ቦቶች የቴሌግራም ቻናላችን ላይ ማግኘት የሚችሉ ይሆናል። በቀጣይ ደግሞ የመግቢያ ፈተና ያመጣችሁ ወይም ደግሞ የመግቢያ ፈተናውን በተሳካ ሁኔታ ያለፋችሁ ተማሪዎች እስከ መስከረም 5 ድረስ የተመደባችሁበት ዩኒቨርሲቲ ይፋ የሚደረግ ይሆናል ተብሎ ይታሰባል። እናም እነዚህ ሁሉ ነገሮች በአጭር ጊዜ ውስጥ የሚጠናቀቁ ስለሚሆን ባላችሁ አጭር ጊዜ ለመዘጋጀትና የሚያስፈልጓችሁን ነገሮች ከ TIN number ማውጣት ጀምሮ ምንም ነገር ሳትጨናነቁ ባላችሁ አጭር ጊዜ ቶሎ ብትጨርሱ ስንል እናሳስባለን። የምደባው ጊዜ ካለቀ በኋላ እስከ መስከረም 8 ድረስ፣ ከመስከረም 8 ጀምሮ ተማሪዎች በተመደቡበት ዩኒቨርሲቲ መግባት የሚጀምሩ ይሆናል ተብሎ ይታሰባል። ሐዋሳ፣ ጎንደር የመሳሰሉት ዩኒቨርሲቲዎች ከመስከረም 8 ጀምሮ ተማሪዎች እንዲገቡ ወይም ደግሞ ነባርም ሆነ አዲስ ተማሪዎች ከመስከረም 8 ጀምሮ እንዲገቡ ጥሪ አቅርበዋል። እናንተም ከወዲሁ ዝግጅታችሁን ታጠናቀቁ ስንል እናሳስባለን። በቀጣይ የተለያዩ የ freshman ኮርሶች እና የተለያዩ ጠቃሚ የሆኑ ነገሮችን በዚህ ቻናል ላይ ስለምንለቅ ቻናሉን ከወደዳችሁ subscribe እንድታደርጉና ከወዲሁ የተለያዩ መረጃዎችን ከኛ ቻናል እንድትሰበስቡ ስንል እናሳስባለን። ለሁላችሁም ተማሪዎች መልካም እድል ይሁንላችሁ።